ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ የደቀ መዝሙር ትምህርት ነው። በተለያየ social media አማካይነት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ የሚመክራቸው፣ የሚያበረታታቸው፣ የሚጸልይላቸው፣ የሚያስተምራቸው እንዲሁም ወደ ቤተ ክርስቲያን ኅብረት የሚቀላቅላቸውን ሰው ባለማግኘታቸው ምክንያት ወደ ኋላ ለሚመለሱና ለማይጸኑ ሰዎች የተዘጋጀ ትምህርት ነው። ስለዚህ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ መርከቡ አየለ የሚለውን የ YouTube ቻናሌን subscribe በማድረግ እንዲሁም ይህንን ትምህርት በመከታተል ለሚከታተሉ ሰዎችም share በማድረግ ከዚህ ስራ ጎን እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። ባለፈው የደቀ መዝሙር ትምህርት በተመለከተ ክፍል 1፣ 2 እና 3ን አቅርቤላችኋለሁ። ዛሬ የምስክርነትን ሕይወት በተመለከተ ሶስት ክፍል ያለውን ትምህርት እንደገና ደግሞ ይዤላችሁ እቀርባለሁ ማለት ነው። የዛሬው ርዕሴ የምስክርነት ሕይወት ማለት ምን ማለት ነው የሚለውን ትርጓሜውን አብረን እንመለከታለን። ብዙም ጊዜ ምስክርነት ምስክርነት እየተባለ ይነገራል እና ምስክርነት ማለት ምን ማለት ነው ለሚለው ሰዎች ምድራዊ ኑሯቸውን ጨርሰው ከዚህ ዓለም በሞት ከመለየታቸው በፊት የደህንነቱን የምስራች ቃል ወንጌልን ሰምተው ጌታ ኢየሱስ ክርስቶስን እንደ ግል አዳኝና መድኃኒታቸው አምነው በመቀበል የእግዚአብሔርን መንግሥት የሚወርሱበትን መንገድ ማስረዳት ወይም መንገር ምስክርነት ይባላል። በዚህ ምድር ላይ ሰዎች ኖረው ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ሳይቀበሉ ከመሞታቸው በፊት የእግዚአብሔር መንግሥት እንዲወርሱ ይህንን የኢየሱስ ክርስቶስን አዳኝነት፣ መድኃኒትነት፣ የተዘጋጀውን የዘላለምን ሕይወት ተስፋ የእግዚአብሔር መንግሥት መናገር ማስረዳት ምስክርነት ይባላል። ምስክርነት በአንደበት ብቻ የሚነገር አገልግሎት ሳይሆን በሕይወት የሚገለጥ መልእክት ነው። ብዙም ጊዜ ስለ ምስክርነት ሲታሰብ ብዙ ሰዎች በአንደበታቸው የእግዚአብሔርን ቃል ይናገራሉ፣ ግን በሕይወታቸው የወንጌል ሕይወት አይታይባቸውም። ከዚህም የተነሳ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ለመቀበል ይቸገራሉ። ምን ማድረግ አለብን? በመጀመሪያ መኖር መቻል አለብን። ከዚያ በኋላ የኖርነውን መናገር አለብን። ስንናገር የምንኖረውን ሕይወት ሰዎች ያያሉ። የምንኖረው ሕይወትና የምንናገረው ቃል የማይጣረስ ከሆነ፣ እምነትን በስራ የሚገልጥ ሕይወት ከሆነ ሰዎች በእኛ አማካይነት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ለመቀበል አይቸገሩም ማለት ነው። ስለዚህ በሕይወት የሚገለጥ ነው ማለት ነው። ወንጌል በመጽሐፍ ቅዱስ ውስጥ ያለ ቃል ብቻ ሳይሆን በእኛ ሕይወት ውስጥ የሚገለጥ ሕይወት ነው ማለት ነው። ስለዚህ ይህንን ልናስተውል ይገባል። ስለሆነም ኢየሱስ ክርስቶስ ያድናል ወይም ይለውጣል በማለት የሚመሰክረው ሰው የመለወጡን እውነት በሕይወቱ ሊመሰክር ይገባዋል። ምክንያቱም የሚለውጠው ኃይል በቅድሚያ እርሱን መለወጥ ስለሚገባው ነው። ኢየሱስ ይለውጣል፣ ኢየሱስ ያድናል ብለን ስንናገር መለወጡንና ማዳኑን ሰዎች በእኛ ሕይወት ውስጥ ሊያዩት ይገባል። ብዙ ጊዜ የምንመሰክርላቸው ሰዎች በቅርባችን የሚኖሩና የሚያውቁ ከሆኑ የአኗኗራችንን ሁኔታ ራሱ እንደ ምስክር ሆኖ ወደ ጌታ ሊስባቸው ይችላል። በአካል የምናውቃቸው፣ በዘመዳ መካከል ያሉ፣ በጎረቤት ሊሆኑ ይችላሉ፣ በትምህርት ቤት ሊሆኑ ይችላሉ፣ በስራ ቦታ ሊሆኑ ይችላሉ። ኢየሱስ ያድናል ብለን ከመናገራችን በፊት የምንኖረው ኑሮ ሕይወታቸውን ሊማርክና ሊስብ ይችላል። ስለዚህ ከመስማታቸው አስቀድሞ ሕይወታችንን የቅርብ የሆኑ ሰዎች ሕይወታችንን እንዲያዩ ሕይወታችንን ማሳየት መቻል አለበት ማለት ነው። ስለዚህ ምስክርነታችን የአንደበትም የሕይወትንም ምስክርነት አጣምሮ የያዘ ሊሆን ይገባል። ምስክርነታችን ምን ማድረግ ነው? የሕይወትም የንግግርም ነው ማለት ነው። የምስክርነት ዓላማ ምንድን ነው? ለምንድን ነው የምንመሰክረው የሚለውን ጥያቄ ስናነሳ እግዚአብሔር የደህንነት ቃል የማወጁን ተግባር የሚፈጽመው በሰው አማካይነት ስለሆነ የወንጌሉን የምስራቹን ቃል የሚናገሩ አገልጋዮችን ይፈልጋል። እኛን እግዚአብሔር ያዳነን በሰዎች አማካይነት ነው። በእኛ አማካይነት ደግሞ የሚያድናቸው ሰዎች አሉ። ስለዚህ እግዚአብሔር የምስክርነት ሕይወታችንን የምስክርነት አገልግሎታችንን ይፈልገዋል ማለት ነው። እንግዲህ ያላመኑት እንዴት አድርገው ይጠሩታል? ያልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው! ካልተላኩስ እንዴት ይሰብካሉ? ሮሜ ምዕራፍ 10 ከቁጥር 14 እስከ 15። ሐዋርያት በዘመናቸው የምስራቹን ቃል ከኢየሩሳሌም ጀምረው በሰማርያ ዙሪያ ከዚያም እስከ ምድር ዳርቻ ድረስ ያደረሱት ስለ ክርስቶስ ወንጌል መልእክተኞች ስለነበሩ ነው። ስለዚህ መልእክተኞችን እግዚአብሔር ስለሚፈልግ ነው ማለት ነው። ይህ አገልግሎት በ12ቱ ሐዋርያት ብቻ ተሰርቶ ለዓለም ሁሉ ሕዝብ በሙሉ ሊደርስ ባለመቻሉ የመከሩ ጌታ ሰራተኞችን አስነስቶ በወንጌሉ እርሻ ላይ በማሰማራት ከፍተኛ አዝመራ ተገኝቷል። ጌታ ኢየሱስ ክርስቶስ ከ12ቱም በተጨማሪ 72 ደቀ መዛሙርት ነበሩ። ከ72ቱም በላይ እንደገና ሌሎች ነበሩ። ከዚህም የተነሳ ከሐዋርያት በተጨማሪ አገልጋዮች በመጨመራቸው ምክንያት ብዙ የምስራቹ ወንጌል ተሰብኮ የእግዚአብሔር መንግሥት የሚገቡ ሰዎች ቁጥር ጨምሯል። ይህንን በተመለከተ ማቴዎስ ወንጌል ምዕራፍ 9 ከቁጥር 37 እስከ 38 ድረስ እናገኛለን ማለት ነው። በምድር መናወጥ፣ በውሃ መጥለቅለቅ፣ በእሳት አደጋ፣ በመኪና ግጭት፣ በጦርነትና በመሳሰሉት ምክንያት ያለ ክርስቶስ የሚሞቱት ሰዎች ብዛት የወንጌሉን ቃል የመመስከሩን አጣዳፊነት አስፈላጊነትን ያጎላዋል ማለት ነው። በዓለም ላይ ሰው ሰራሽና የተፈጥሮ ብዙ አደጋዎች አሉ። በዚህ ምክንያት ብዙ ሰዎች በቅጽበት እያለፉ ናቸው። በዚህ ምክንያት የምስራቹ ወንጌል ዛሬ ነገ የሚባልበት ጉዳይ ሳይሆን ሁላችንም የምንኖርለት አንዱ ዓላማ ስለሆነ ይህንን የምስራቹን ወንጌል በመኖርም በመናገርም ለሰዎች ሁሉ ማድረስ አጣዳፊነት ያለው ኃላፊነት እንደሆነ ከእግዚአብሔር ቃል እንመለከታለን ማለት ነው። የደህንነት ወንጌል ዓላማው ወደ ሞት የሚነዱትን ሰዎች መታደግ ስለሆነ የሚጠፉትን ለመታደግና የባዘኑትን ለመመለስ ከክርስቶስ ጋር አብረን ለመስራት መነሳት አለብን ማለት ነው። ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የሚቀበሉ ብዙ ሰዎች ውጭ አሉ። ስለዚህ እነዚህን ሰዎች ለመታደግ ምን ማድረግ አለብን? የምስራቹን ወንጌል ለሰዎች ሁሉ መናገር አለብን ማለት ነው። የምስክርነት ሕይወት ለምን አስፈለገ? የምስክርነት ሕይወት ለምንድን ነው ያስፈለገው? እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ልጁ ኢየሱስ ክርስቶስን መስዋዕት እንዲሆንልንና በእርሱ ሞትና ትንሣኤ ደህንነትና የዘላለም ሕይወት እንዲሆንልን ዘንድ እግዚአብሔር ፈቅዷል ማለት ነው። ሮሜ ምዕራፍ 5 ከቁጥር 7 እስከ 9፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21፣ ቲቶ ምዕራፍ 3 ከቁጥር 4 እስከ 7፣ ኢሳይያስ 53 ቁጥር 5 ላይ ያለው ሐሳብ ይህንን ይናገራል። ሆኖም ይህን በእግዚአብሔር ልጅ የተፈጸመውን የደህንነት ሥራ ሰዎች ሰምተው በእምነት ካልተቀበሉ በቀር ከዘላለም ሞት ሊድኑ አይችሉም። ስለዚህ የዘላለምን ሕይወት እንዲያገኙ ከዘላለም ጥፋት እንዲያመልጡ መመስከር መቻል አለብን ማለት ነው። ስለዚህ ተልኳችን የማዳኑን የምስራች ሰምተው ከዘላለም ፍርድና ኩነኔ ይድኑ ዘንድ የመመስከር ዓላማ ወይም ተልእኮ አስፈላጊ ነው ማለት ነው። በሌላ መልክ ስንመለከት የጌታ ትእዛዝ ነው። ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ ይደርሱ ዘንድ የእግዚአብሔር በጎ ፈቃድ ነው ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 እስከ 4 ባለው ክፍል ላይ ሰዎች ሁሉ ይድኑ ዘንድ የእግዚአብሔር በጎ ፈቃድ ነው። ለሰው ልጆች ደህንነት ራሱን ለሞት አሳልፎ የሰጠው ጌታ ኢየሱስ ሂዱና ወንጌልን ለፍጥረት ሁሉ ስበኩ ብሎ አዟል። ማርቆስ 16 ቁጥር 15 ላይ። ስለዚህ ይህን ፍቃዱን ለማስፈጸም በጌታ የሚገኘውን ጸጋ በሕይወታቸው የተለማመዱት ክርስቲያኖች ሁሉ ሄደው ወንጌልን ወይም የማዳኑን የምስራቹን ወንጌል እንዲናገሩ ታዘዋል። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 እንደገና 15 እና 16 ቁጥርን ማየት ይቻላል ማለት ነው። ወንጌል የሚያስገኘው የደህንነት ደስታ ያወቅን ለሌሎች ሰዎች መዳን ናፍቆትና ሸክም ያለን ክርስቲያኖች በፍቅር የምስራቹን ወንጌል መናገር እንዳለብን ብናውቅም ለመመስከር ምክንያት የሆኑት አንዳንድ ነጥቦች መመልከት አስፈላጊ ይሆናል። እግዚአብሔር ሰዎች የወንጌልን ቃል ሰምተው ይድኑ ዘንድ ማንን ልላክ እያለ የጥሪውን ቃል ያሰማል። ኢሳይያስ 6:8 ላይ። ታዲያ ይህንን የተቀደሰውን አገልግሎት ለመፈጸም እኛ እንደ ኢሳይያስ እኔን ላከኝ እኔ ሄዳለሁ በማለት ለትእዛዙ ምላሽ መስጠት ይገባናል። ምክንያቱም እግዚአብሔር ወደ ሞት የሚሄዱትን ታደግ፣ ሊታረዱ የተወሰኑትንም አድን ብሎ በምሳሌ ምዕራፍ 24 ቁጥር 11 ላይ አዞናልና። በሌላ መልክ ለምንድን ነው የምንመሰክረው የሚለው አንደኛው ትእዛዝ ስለሆነ ነው። እንደገናም ደግሞ የክርስቶስ ፍቅር ግድ ስለሚለን ነው። የክርስቶስ ፍቅር ግድ ስለሚለን ነው። ማንኛውም በክርስቶስ በመሆን የሚገኘውን የዘላለም ሕይወትን ታላቅነት የተረዳና በነፍሱ ይህንን እውነት እየተለማመደ አማኝ ሁሉ የክርስቶስ ልብ ስለሚኖረው ሰዎች ወደ ጌታ ወደ ኢየሱስ ክርስቶስ እንዲመጡ ከፍተኛ የሆነ ፍቅር ያድርበታል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ሐዋርያው ጳውሎስ ስለ ሰዎች መዳን የነበረውን ፍቅር ሲገልጽ ብዙ ሐዘን፣ የማያቋርጥ ጭንቀት በልቤ አለኝ ሲል በክርስቶስ ሁኜ እውነትን እናገራለሁ፣ አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል ብሎ ይናገራል። በሥጋ ዘመዶቼ ስለሆኑቱ ስለ ዘመዶቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እሆን ዘንድ እጸልይ ነበር ብሎ ሮሜ ምዕራፍ 9 ከቁጥር 1 እስከ 2 ባለው ክፍል ላይ ይህንን ሐሳብ ሲናገር እንመለከታለን። በዚህ ጥቅስ መሰረት ዘመዶቼ የሆኑት አይሁድ ከዘላለም ጥፋት ያመልጡ ዘንድ የእኔ ሕይወት እንደ ካሳ ሆኖ ቢጠፋና እነርሱ ቢድኑ እመርጣለሁ ማለቱ ነው። ወንጌል ለማዳረስ ያለው ሸክም በአይሁድ ብቻ ያልተወሰነ መሆኑን ሲገልጽ ለግሪክ ሰዎች፣ ላልተማሩ፣ ለጥበበኞችና ለማያስተውሉ ዕዳ አለብኝ በማለት ሮሜ ምዕራፍ 1 ቁጥር 14 ላይ የፍቅር ባለዕዳነቱን አረጋግጧል። ለእኛ ይህ ባለዕዳነት ተሰምቶን ከምንም ነገር ይልቅ ሰዎች ደህንነትን ማግኘት እንደሚገባቸው ያለንን መረዳትና ፍቅር ለመመስከር ግድ ሊለን ይገባል ማለት ነው።
ወንጌልን ላልሰሙ ለማዳረስ ብቻ መንገድ ስለሆነ፣ ወንጌልን ላልሰሙት ለማዳረስ መንገድ ብቸኛው መንገድ ስለሆነ ነው። ኢየሱስ ክርስቶስ አዳኝና ጌታ እንደሆነ ለሰዎች መመስከር ሰዎች የሚድኑበት ብቸኛ መንገድ ነው። ይችላል እግዚአብሔር በመላእክት አማካይነት ይችላል። እግዚአብሔር አንድ ጊዜ ሰማያትን ከፍቶ በመመስከር ማዳን ይችላል። ግን ለዳኑት ሰዎች የተሰጠ ኃላፊነት ነው። ይሄ ደግሞ ለሌሎች ሰዎች መዳኛ ብቸኛ መንገድ ነው ማለት ነው። በኢየሱስ ክርስቶስ ደም ከኃጢአታቸው ነጽተው ሰዎች ሁሉ ከእሱ ጋር እንዲታረቁ የእግዚአብሔር በጎ ፈቃድ ነው። ጌታ ኢየሱስ ክርስቶስ ጋር ጌታ ኢየሱስም ከእግዚአብሔር ጋር እርቅ ማድረግ የሚቻለው በእርሱ በኩል እንደሆነ ሲያረጋግጥ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ይህንን ተናግሯል። ሐዋርያውም ጴጥሮስ በሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ ይህንን እውነት በማጽናት እንድንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች የለምና በማለት ወደ ዘላለም ሕይወት የሚያደርስ ሌላ አማራጭ መንገድ እንደሌለ ገልጧል። ስለዚህ ይህን አንድ ብቻ የሆነውን የደህንነትን መንገድ ባንነግራቸው ሰዎች ከመልካም ስራቸው በተጨማሪ የሙሴን ሕግ ጠንቅቀው ቢፈጽሙ፣ መላእክትንና ቅዱሳን አማላጅ ቢጠሩ ይህ አይነት ተግባራቸው የደህንነት ዋጋ እንደሚከፈልላቸው በመገመት በሐሰት ይታመናሉ። ብዙም ጊዜ በመላእክት፣ በመልካም ስራ፣ በመጾም፣ በመጸለይ፣ ምጽዋት በመስጠት እንደሚድኑ አድርገው በመታመን ከዘላለም ሕይወት ሊጎድሉ ስለሚችሉ የሚታመኑበትን ነገር አስጥለን ሊታመኑበት የሚገባውን እውነት በሕይወታቸው ልናሰርጽ ይገባል ማለት ነው። ቆላስያስ ምዕራፍ 2 ከቁጥር 16 እስከ 18 ባለው ክፍል ላይ ይህንን ይናገራል። በመሰረቱ የሰዎች ደህንነት ዋጋ የሚከፈለው በክርስቶስ ሞት ብቻ ስለሆነ ከዚህ ከተሰጠው የመዳኛ መንገድ ውጪ ሌላ መስዋዕት ማቅረብ ከእግዚአብሔር ተለይቶ ከጸጋው መውደቅን ያስከትላል። ገላትያ 5 ቁጥር 4 ላይ ይህንን ሐሳብ እንመለከታለን። ስለዚህ ከመርገምም ሆነ ከዕዳ አብልጦ በእግዚአብሔር ጸጋ ለመዳን እግዚአብሔር በጌታ በኢየሱስ ክርስቶስ በኩል ያዘጋጀውን የደህንነት መንገድ መከተል ታላቅ ዋስትና ያለው ነው። ስለሆነም ከዘላለም ሞት የመዳኛው መንገድ አንድ ብቻ ስለሆነ አማኝ ሁሉ ለጠፉት ሰዎች ይህንን እውነተኛ የጽድቅ መንገድ ልናሳያቸውና ልንመሰክርላቸው ይገባል ማለት ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 7 እስከ 9፣ ዮሐንስ 14 ቁጥር 6፣ ሐዋርያ ሥራ 4 12። በሚቀጥለው ጊዜ ደግሞ የምንመሰክርባቸውን መንገዶች በተመለከተ ይዤላችሁ እቀርባለሁ። እስከዚያ ድረስ የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።